እኮ። እውነቴን አይደል የማወራው? ከተጻፈው ውጭ አለ? ከዚህ መጽሐፍ ውጭ አለ እንዴ? በፍጹም ራሳችሁን እንዳሸነግሉ። የለም። አለ ካሏችሁም ውሸታቸው። እዚህ ውስጥ ቆዩ። የፈለጋችሁ እዚህ ላይ ያገኛችሁ። በሚያባብል ቃል ተወስዳችሁ አዲስ አበባ ውስጥ አትያዙ። ቆላስያስ ደብዳቤ ውስጥ ይጨብጧችሁ። ከፈለጉ ኤፌሶን ላይ ይጨብጡ። በቀኙ ነኝ ስትል፣ በጌታ እንዲህ ሆኛለሁ ስትል ያገኙ። ያው ከዛ ቀጥሎ ቆላስያስን ታነባዋለህ። ክርስቶስ በእኔ ደግሞ ትላለህ። እኔ በክርስቶስ ብቻ ብዬ አላብድም፣ ክርስቶስም በእኔ ደግሞ አለ። ሲፈልጓችሁ የእግዚአብሔር ቃል ላይ ያገኟችሁ። እውነቱን እየኖርን ነው ያገኙን። እንደዛ ከሆነን አያችሁ፣ exposed አንሆንም፣ አንጋለጥም፣ አያገኙንም። ይጠብቀናል የእግዚአብሔር ቃል። በጣም devotion ኣችሁ ላይ serious ሁኑ። ከእግዚአብሔር ቃል ጋር ባላችሁ ህብረት ጠንካራ ሁኑ። እድል አትስጡ ለራሳችሁ። አጥኑት የእግዚአብሔርን ቃል። ጊዜ ወስዳችሁ አንብቡት የእግዚአብሔርን ቃል። የሚጠብቀን ይሄ ስለሆነ ምናልባት እየተገናኘን የምናወራው በሳምንት 2 ቀን ነው። ከሁለቱ ቀን ውስጥም እኮ ምናልባት maximum እኮ 1 ሰዓት ካወራን ነው፣ ከተነጋገረን ነው። የተቀሩትን ቀናትና ሰዓታቶች አስቧቸው። ራሴን በእግዚአብሔር ቃል እውነት እያጠርኩኝ ካልተቀመጥኩኝ አየሩ በሙሉ አመፅ ነው። አየሩ በሙሉ ክፋት ነው ያለበት። Guard የሚያደርገኝ የእግዚአብሔር ቃል ነው። ቆዩ የእግዚአብሔር ቃል ላይ እያነበባችሁት እያጠናችሁት። አውቃለሁ፣ አውቃለሁ ቀላል እንዳልሆነ። ቀላል ስሜታዊ ሆነን አደርገዋለሁ ከዛሬ ጀምሮ የምንለው ብቻ አይደለም። ይሄ የህይወት ውሳኔ የሚጠይቅ ጉዳይ ነው። Entertain ማድረግ ውሳኔ አይጠይቅህም። Anytime ልታደርገው ትችላለህ። የእግዚአብሔር ቃልን ማጥናት ግን ውሳኔ ይፈልጋል። የተሸከምነውም አካል ደስ አይለውም። መንፈሳዊ ዓለምም ላይ ውጊያ ይኖረዋል። የእኛም ደግሞ ድካም ይኖራል። ይህንን ሁሉ አልፈን ግን እዚህ ዲሲፕሊን ውስጥ ከገባን በእውነት ነው የምነግራችሁ አሸንፈን እንጨርሳለን።